ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ለዕለቱ ያዘጋጀናቸውን ስርጭቶች ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ወደ ክልላዊ ዜናዎች አልፋለሁ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። ለታካሚዎች በሚሰጣቸው አገልግሎት ዙሪያ የሚታዩ ክፍተቶችን በመለየት ምቹና ቀልጣፋ አገልግሎት ለመስጠት እንደሚሰራ የአሶሳ ጤና አጠባበቅ ጣቢያ አስታወቀም። ጤና ጣቢያው ከነፍሰ ጡር እናቶች ጋርም ተወያይቷል። ሀና መንገሻ የዚህን ዜና ዝርዝር እንደሚከተለው አዘጋጅተዋለች።
የአሶሳ ጤና አጠባበቅ ጣቢያ እናቶች እስኪወልዱ ድረስ የሕክምና ክትትል በማድረግ በጤና ተቋም ባለሙያዎች ታግዘው ሲወልዱ በሚያስገኟቸው ጠቀሜታዎች ዙሪያ ከነፍሰ ጡር እናቶች ጋር ውይይት አድርጓል። በውይይቱ ላይ የተገኙት የክልሉ ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬ ህይወት አበበ እንዳሉት ተቋሙ በተለያዩ የጤና ዘርፎች ጥሩ አገልግሎቶችን በመስጠት ለሌሎች ጤና ተቋማት ተሞክሮ የሚሆኑ ተግባራትን እያከናወነ እንደሚገኝ ገልጸዋል። በተለይ ደግሞ በደማቸው የኤችአይቪ ኤድስ ቫይረስ ያለባቸው እናቶች በጤና ጣቢያው ተመርምረው ራሳቸውን እንዲያውቁና ክትትል በማድረግ ከኤችአይቪ ነጻ ልጆች ወልደው እንዲስሙ ማስቻሉ ለሌሎች ተቋማት አርአያ የሚሆን ተግባር እንደሆነ ነው ኃላፊዋ የገለጹት።
እኔ እናቶች እዚህ ጋር መጥታችሁ ለ2 ዓመት ያህል ክትትል አድርጋችሁ በዛሬ ቀን ወደ 16 የሚሆኑ ህጻናትን ከኤችአይቪ ነጻ አድርገን ለማስመረቅ ስለደረስን እኔ ለእነዚህ እናቶች ለእናንተም ትምህርት ስለሚሆኑ፣ ምክንያቱም ከእናንተ መሀል ያልተመረመራችሁ ትኖራላችሁ። ትናንት ስለተመረመርን አይደለም ዛሬ መመርመር አለብን። ስለ ራሳችን ልናቅ እንችላለን፣ ስለ ባለቤቶቻችን ላናቅ እንችላለን። እነሱም ጭምር ከእናንተ ጋር መጥቶ ተመርምሮ ልጆቻችሁን ክትትል ካረጋችሁ positive እንኳን ብንሆን ኤችአይቪ በደማችን እንኳን ቢኖር ልጆቻችን ጤነኛ እንዲሆኑ ክትትል ማድረግ ምን ያህል ጠቃሚ መሆኑን ለእኛ ማስተማርና ማሳየት የቻሉ እናቶች ናቸውና ለእነሱም ትልቅ ምስጋና ነው ያለኝ። እንድታመሰግኑም ጠይቃለሁ።
ቢሮውም ጤና ጣቢያው ለእናቶችና ህጻናት ጤና መጠበቅ ከሚያከናውናቸው ተግባራት ጎን በመሆን በሌሎች የሕክምና ዘርፎችም ውጤታማ እንዲሆን አስፈላጊውን እገዛ እንደሚያደርግ ወይዘሮ ፍሬህይወት ተናግረዋል። የውይይቱ ተሳታፊዎች በበኩላቸው ነፍሰ ጡር እናቶች የሕክምና ክትትል የማድረግ ልምዳቸውን ለማዳበርና ራሳቸውን ተመርምረው በማወቅ የኤችአይቪ ኤድስ ቫይረስ ቢኖርባቸው እንኳን ክትትል በማድረግ ጤናማ ልጅ መውለድ እንደሚቻል ከውይይቱ መረዳታቸውን ተናግረዋል። የጤና ጣቢያው አገልግሎት አሰጣጥ ላይ ለውጦች ቢኖሩም በአንዳንድ ጤና ባለሙያዎች ላይ የሚስተዋሉ የስነ ምግባርና የአቅም ውስንነቶች ግን ችላ ሊባሉ እንደማይገባ ተሳታፊዎች ጠቁመዋል።
እኛ ስንመጣ የሆነ ኮስተር ምናምን ፊታቸው ካረጉ ለእኛም ደስ አይለንም። ብዙ ጊዜ ይሄ ክፍተት ሌላ የሆነች እናት አለች፣ ጎረቤቴ ናት። እዚህ ልትዋል ስትል በቃ ግፍ ግፍ ይሏታል። የገፋች ልጅ የመጣ ጥሏት የሄዱት የዛንን ማለት ነው። ጥሏት ሲሄዱ በቃ ልጅ ሲሚንቶ ላይ ነው የወደቀ የዛንን። ይሄ ለምን ተደረገ? ባይደርሱት ማለት ነው። ባሏ አጠገቧ ባይኖር ይሄ ልጅ በቃ እንደወደቀ ነው በቃ ሲሚንቶ ላይ የሚቆጠረው። ከዚህ ባለሙያዎች እንደዛ አይነት ነገር ክፍተት ስላለባቸው ትንሽ ይሄ ቢያስተካክሉ ጥሩ የተሻለ ነው።
በተሳታፊዎች ለተነሱ አስተያየት ምላሽ የሰጡት የአሶሳ ጤና አጠባበቅ ጣቢያ ኃላፊ አቶ ሀለፎም ረዳም ተቋማቸው የተገልጋዮችን አስተያየት በመቀበል የባለሙያና የቁሳቁስ ግብዓቶችን በማሟላት የግንባታ ማስፋፊያዎችን እያደረገ መሆኑን ገልጸው በባለሙያዎች ላይ የሚስተዋለውን ችግሮች ለመቅረፍም ከባለድርሻ አካላት ጋር እንደሚሰሩ ተናግረዋል። በመድረኩ በጤና ጣቢያው ክትትል አድርገው 16 ከኤችአይቪ ነፃ ሆነው የተወለዱ ህጻናት ልደት ተከብሯል።
በቤኒሻንጉል ጉሙዝ ክልል ሰሞኑን እየተከናወነ ባለው የትራፊክ ደህንነት ቁጥጥር ዘመቻ ከ2700 በላይ አሽከርካሪዎች ላይ እርምትና የማስተማሪያ እርምጃ መወሰዱን የክልሉ መንገድና ትራንስፖርት ቢሮ አስታወቀም። ተጨማሪ አለን። እንደ ዓለም ብሎም እንደ ሀገር እየተባባሰ የመጣውን የትራፊክ አደጋ መከላከል ላይ ባተኮረው የትራፊክ ደህንነት ቁጥጥር ዘመቻ እንደ ክልል አራተኛ ዙር የተቀናጀ የትራፊክ ደህንነት ቁጥጥር ዘመቻ እየተካሄደ መሆኑን በዘመቻው ላይ ሲሳተፉ ያነጋገርናቸው የትራፊክ ፖሊሶችና የትራንስፖርት ባለሙያዎች አስረድተዋል። እንደ ቁጥጥር ባለሙያዎቹ ገለጻ ህብረተሰቡ በሰላም ወጥቶ በሰላም እንዲገባ እያደረጉት ባለው የቁጥጥር ዘመቻ ትርፍ መጫን፣ የስነ ምግባር ችግር፣ ደህንነታቸው ያልተሟሉና አስፈላጊውን መስፈርት ያላሟሉ ተሽከርካሪዎች እንዲሁም ያለመንጃ ፈቃድ ማሽከርከርና የሌሊት ጉዞን ጨምሮ የተለያዩ የደንብ መተላለፍ ችግሮች መኖራቸውን ተናግረዋል። በቁጥጥር ዘመቻው የአሽከርካሪዎች የስነ ምግባርና የትርፍ መጫን ችግሮች ጎልተው እንደሚታዩ የገለጹት ባለሙያዎች በደንብ ተላላፊዎች ላይ እንደየጥፋታቸው መጠንና አይነት ተገቢውን የእርምትና የማስተማሪያ እርምጃም እየተወሰደባቸው እንደሚገኝ አብራርተዋል።
የክልሉ መንገድ ትራፊክ ደህንነት ትምህርት ግንዛቤ ዳይሬክተር አቶ አለማየሁ ኢማና ካለፈው 2011 መጋቢት ወር ጀምሮ ከፌዴራል የትራንስፖርት ሚኒስቴር ጋር በመተባበር እየተካሄደ ባለው የተቀናጀ የትራፊክ ደህንነት ቁጥጥር ዘመቻ በትራፊክ አደጋ አስከፊነት ላይ ሰፊ የግንዛቤ መፍጠር ስራዎች እየተሰሩ መሆናቸውን ተናግረዋል። ከሰሞኑ ከጥር 1 ጀምሮ እየተካሄደ ባለው አራተኛው ዙር ዘመቻም ቁጥጥር ከተደረገባቸው 16808 ተሽከርካሪዎች 2708 አሽከርካሪዎች ደንብ መተላለፍና ተገቢውን መስፈርት አሟልተው ባለመገኘታቸው የእርምትና የማስተማሪያ እርምጃም እንደተወሰደባቸው አስታውቀዋል። ቀላል ጥፋትና ተያያዥ ችግሮች ያሉባቸውን ከማስተማርና ከማስገንዘብ ባሻገር ከባድ የደንብ መተላለፍ ከፈጸሙ አሽከርካሪዎች ቅጣት 647,300 ብር ገቢ መሰብሰቡንም አቶ አለማየሁ አስረድተዋል። የተቀናጀ የቁጥጥር ዘመቻው በሰው ኃይል እጥረት የነበሩ ክፍተቶችን ለመሸፈን አግዟል ያሉት የክልሉ የትራፊክ ፖሊስ ቁጥጥር አስተባባሪ ኮማንደር ዮሐንስ ጥላሁን ስራው እስከ ታችኛው መዋቅር ቀጣይነት ባለው መንገድ ተጠናክሮ እንደሚቀጥልም አስረድተዋል። አስተያየታቸውን ለክልሉ ብዙኃን መገናኛ ድርጅት የሰጡ አሽከርካሪዎችም የቁጥጥር ስራው አስተማሪና ከብዙ አደጋዎች የሚጠብቃቸው በመሆኑ ተጠናክሮ ቢቀጥል የትራፊክ አደጋን በእጅጉ እንዲቀንስ ከፍተኛ አስተዋጽኦ እንደሚኖረውም ተናግረዋል። በተፈጥሮና በሰው ሰራሽ አደጋዎች በሚከሰት የደም እጦት ምክንያት ሕይወታቸውን የሚያጡ ወገኖችን ሞት ለመታደግ የበጎ ፈቃድ ደም ልገሳ ባህልን ማሳደግ እንደሚገባ ተጠቆመም። ሲፍ ፓወር ጂም ስፖርት ማዕከል በጎ ፈቃደኞችን በማሰባሰብ ሰሞኑን የደም ልገሳ አካሂዷል። ሰኢድ ኢብራሂም።
የሲፍ ፓወር ጂም ስፖርት ማዕከል አሰልጣኝ ወይዘሪት ሲፍ ተመስገን ለክልሉ ብዙኃን መገናኛ ድርጅት እንደተናገረችው በክልሉ በተለያዩ በሰው ሰራሽና በተፈጥሮ አደጋዎች ምክንያት በሚደርስባቸው ደም መፍሰስ ሕይወታቸው የሚያልፉ ወገኖችን ሕይወት ለመታደግ በህብረተሰቡ ዘንድ የበጎ ፍቃድ ደም ልገሳ ባህልን በማዳበር በኩል ተቋሙ የራሱን አስተዋጽኦ ይወጣል። በማዕከሉ የሚሰለጥኑ ሰልጣኞች አካላዊ እንቅስቃሴ ከመስራት ባሻገር በማህበራዊ አገልግሎት እንዲሳተፉ ማድረግ ያስፈልጋል ያለችው ወይዘሪት ሲፍ ማዕከሉም ለወጣቶቹ ስለ በጎ ፍቃድ ደም ልገሳ ግንዛቤ በመፍጠር በየ3 ወሩ እንዲለግሱ ቃል በማስገባት በመጀመሪያ ጊዜ ደረጃ እንዲለግሱ ማድረጉን ተናግራለች። ሰብአዊነት በሚሰማቸው ወገኖችም በራሳቸው ተነሳሽነት በበጎ ፍቃድ ደም የመለገስ ባህላቸውን በማሳደግ ለወገን አለኝታነታቸውን እንዲያሳዩም አሰልጣኟ ጠይቃለች። በደም ልገሳ ፕሮግራሙ የተሳተፉ ደም ለጋሾች በበኩላቸው ከዚህ በፊት በግንዛቤ እጥረት ደም መለገስ ላልተፈለገ ጉዳት ይዳርጋል በሚል የተሳሳተ እሳቤ ከመለገስ የተቆጠቡ ቢሆንም አሁን ላይ ግን በተፈጠረላቸው ትምህርት የተሻለ ግንዛቤ በማግኘታቸው ለሁለተኛ ጊዜ በፍላጎት መለገሳቸውን ነው የተናገሩት። ዓላማውን ተገንዝበው ባደረጉት የሰብአዊ በጎ ፍቃድ ደም ልገሳም የአእምሮ እርካታ እንዳገኙም ጨምረው ገልጸዋል። በቤኒሻንጉል ጉሙዝ ክልል ጤና ጥበቃ ቢሮ የአሶሳ ደም ባንክ አገልግሎት ጽሕፈት ቤት የማህበረሰብ ቅስቀሳ ባለሙያ አቶ ጌታቸው አባተ በበኩላቸው ጽሕፈት ቤቱ በወሊድና በተለያዩ አደጋዎች የሚሞቱ ዜጎችን ሕይወት ለመታደግ በጎ ፈቃደኛ ደም ለጋሾችን በማስተባበር ደም የማሰባሰብ ስራውን እያከናወነ ይገኛል ብለዋል። ስፖርታዊ የአካል እንቅስቃሴ ማድረግ ለጤና ጠቀሜታ እንዳለው ሁሉ በበጎ ፍቃድ ደም መለገስም ለድንገተኛ ልብ ህመም፣ ለኮሌስትሮልና ለስኳር ህመም ተጋላጭነትን እንደሚቀንስም አቶ ጌታቸው ገልጸዋል። ጽሕፈት ቤታቸው በበጀት ዓመቱ 5060 ዩኒት ደም ለመሰብሰብ አቅዶ በ6 ወራት ውስጥ 2500 ዩኒት ደም በመሰብሰብ የእቅዱን 99% ማሳካት ችሏል ብለዋል። ሪፖርተራችን ታከለ ፈረደ እንደዘገበው።
በአሶሳ ዞን ማረሚያ ቤት የሚገኙ ታራሚዎች በማህበር ተደራጅተው ራሳቸውንና ቤተሰባቸውን እየረዱ መሆኑን ተናገሩ። አቡበክር ሀሰን የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
የማህበሩ ሰብሳቢ ታራሚ ደረጀ ደለና ለክልሉ መገናኛ ብዙኃን ድርጅት እንደተናገሩት የህግ ታራሚዎቹ በማረሚያ ቤት ቆይታቸው ከመታረም ጎን ለጎን በማህበር በመደራጀት በገቢ ማስገኛ ስራ በመሰማራት ቤተሰቦቻቸውን እየደገፉ መሆናቸውን ተናግረዋል። ታራሚ ደረጀ እንደሚሉት የመሰረቱት ማህበር አራት አባላትን ያቀፈና በግል በቆጠቡት 180 ሺህ ብር መነሻ ካፒታል ለግንባታ ግብዓት የሚውል የቴራዞና ሴራሚክስ የወለል ንጣፍ ማምረት መጀመሩን ገልጸዋል። በስራ እንቅስቃሴያቸውም ማረሚያ ቤቱ የ30 ሺህ ብር ብድር ድጋፍ እንዳደረገላቸው ታራሚዎቹ ገልጸዋል። የማህበሩ መመስረት ለአራት የህግ ታራሚዎች የስራ ዕድል የፈጠረ ሲሆን በስራቸውም ለአራት ታራሚዎች ሙያዊ ክህሎት የሚያገኙበት ስልጠና ዕድል መፍጠሩን ተገልጿል። በቀጣይ ማህበሩ አቅሙን ሲያጎለብት ለ15 ታራሚዎች የስራ ዕድል ይፈጥራል ብለዋል ታራሚዎቹ። አባላቱ የቴራዞ ምርቱን በተፈለገው ልክ አምርቶ ገበያ ላይ ለማዋልም በማረሚያ ቤቱ በቂ የውሃና የመብራት አቅርቦት ችግር መኖሩን የጠቆሙት ታራሚዎቹ የገበያ ትስስር እንዲፈጠርላቸው ጠይቀዋል። የአሶሳ ዞን ማረሚያ ቤቶች የእቅድ ዝግጅት የስራ ሂደት ባለቤት ዋና ኢንስፔክተር ለሜሳ ከሚሶ እንደሚሉት፣ ተደራጅተው በተራዞ ምርት ላይ የተሰማሩ ታራሚዎች ስራቸውን አሻሽለውና አጠናክረው እንዲቀጥሉ ማረሚያ ቤቱ ከአሶሳ ከተማ አስተዳደር ጋር በመሆን ለማህበሩ የምርት መሸጫ ቦታ እንዲመቻችላቸው እየሰራ መሆኑን ጠቁመው፣ የመብራትና የውሃ ችግሩን ለመፍታትም ማረሚያ ቤቱ በትኩረት እየሰራ ይገኛል ብለዋል። በማህበሩ በኩል የስራ ዕድል የተፈጠረላቸው ታራሚዎች በበኩላቸው በማረሚያ ቤቱ ቆይታቸው በተለያዩ ስራዎች በመሰማራት የተለያዩ ሙያ ባለቤት ከመሆን ባለፈ በስራቸው በሚያገኙት ገቢ ራሳቸውና ቤተሰቦቻቸውን በመርዳት ላይ መሆናቸውን ተናግረዋል። ሪፖርተራችን ታከለ ፈረደ እንደዘገበው።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ከቀሪ የቤጉ ቲቪ ፕሮግራሞች ጋር በድጋሚ መልካም ጊዜ።